እውቀት በተገቢው መልኩ ሊቀሰምባቸው የሚገቡ መንገዶች አሉ። እነኚህን ማብራራት ይከብዳል። ነገር ግን አልኢማሙ ሻፊዒ ረሒመሁላሁ ተዓላ ይህን በተመለከተ የተናገሩትን አንድ ስንኝ ኢንሻአላህ ባጭሩም ቢሆን ለማብራራት እሞክራለሁ። ምን ይላሉ? أخي لن تنال العلم إلا بستة سأنبيك عن تفصيلها ببيان ذكاء وحرص واجتهاد وبلغة وصحبة أستاذ وطول زمان። ወንድሜ ይኸው እውቀትን በስድስት መንገዶች ካልሆነ አታገኝም። ስድስቱም ካልተሟሉ ከስድስቱ የጎደለ ካለ በዚያ መጠን እውቀት ይጎላል እንደማለት ነው። ሁሉንም በዝርዝር እነግርሃለሁ አሉ። ስድስቱ ነገሮችን ዘረዘሩ። ምንድን ናቸው? ዘካኡን፣ የመጀመሪያው ጮሌነት፣ አእምሮ ተገንዛቢ ሊሆን ይገባል። ጮሌነት እንደምታውቁት አንዳንዴ አላህ Subhanahu Wa Ta'ala ለሰዎች የሚያድለው ተፈጥሯዊ ስጦታ ቢሆንም ሌላ ጊዜ ግን ሰዎች በአላህ ፈቃድ የሚያዳብሩት ነገር ሊሆን ይችላል። ሁሉም ከአላህ Subhanahu Wa Ta'ala የሆነ ስጦታ ቢሆንም አንዱ ከመጀመሪያው የሚሰጥ ሲሆን ሌላው ደግሞ ቀስ በቀስ ከልምድ ከሌሎች ምክንያቶች እና ሰበቦች ጋር ተጣምሮ የሚያድግና የሚሻሻል ነው። ዘካ ማለት አቅል ማለት አይደለም። ጮሌነት፣ ቶሎ ተገንዛቢነት ማለት አቅል አይደለም። አቅል ከተግባር ጋር የተቆራኘ ነው። አንድ ሰው ጮሌ ሊሆን ይችላል፣ ግን አቅል ላይኖረው ይችላል። ለምን ጮሌነቱን የሚጠቀምበት ለመጥፎ ዓላማዎች ከሆነ ይህ ሰው አቅል የለውም። ዑለማዎች ኢነማ ሱሚየ አልዐቅሉ ዐቅለን ሊአነሁ የምነዑ ሳሒበሁ ሚነ ሰፈህ ይላሉ። አቅል የሚለው ስያሜ የተሰጠው ባለቤቱን ከሞኝነት ስለሚከለክል ነው አሉ። አቅል በተራ የስርወ ቃሉ ትርጉም በጥሬ ፍቺው መንዕ የሚለውን ያስይዛል ይላሉ። መከልከል፣ ማገት። ስለዚህ ሰብአዊ ፍጡሮችን ካላስፈላጊ ባህሪያት ያግታቸዋልና አቅል ተባለ። አእምሮ ማለት ነው በብዛት እኛ በምንጠቅሰው ቃል። ታዲያ ሰዎች አቅል ሳይሰጡ ዘካ ወይም ተራ ጮሌነት ሊቸሩ ይችላሉ። ትልቁ የሚፈይደው ቁም ነገር አቅል ነው። ያ ማለት ያላቸውን የአእምሮ ብቃት በመልካም መስክ ላይ ማዋልና መጠቀም፣ ለራሳቸው የሚፈይዱ መፍትሄዎችን መሻት ማለት ነው። አለበለዚያ አቅል አይደለም። ከምንም የበለጠ ሊያስጨንቀንና ሊያሳስበን የሚገባው የአኺራ ጉዳይ እንደሆነ ቅድም ስለተነጋገርን ለአኺራው የሚተጋና የሚለፋ ግለሰብ አቅል አለው ማለት ነው። ለወደፊቱ ዘለዓለማዊ ህይወት ምንም አይነት ጥረት የማያደርግ ከሆነ ደግሞ ምንም ያህል ጮሌ፣ ብልጥ፣ አጭበርባሪ ቢሆንም አቅል የለውም። የእሳት ሰዎች በአላህ ቅጣት ውስጥ ሆነው በሚቀጡበት ቦታ ላይ የሚሉትን አላህ Subhanahu Wa Ta'ala ሲነግረን ወቃሉ ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓቢ ሰዒር ይላሉ። ብንሰማ ወይም አእምሮ ኖሮን የአእምሮ ባለቤቶች ሆነን ቢሆን ኖሮ የእሳት ጓዶች አንሆንም ነበር ይላሉ። ናም አቅል ቢኖራቸው ኖሮ በአላህ አይክዱም። ተራ ጮሌነት ግን ሌላ ነገር ነው። ብዙ መርካቶም ይሁን ሌሎች ቦታዎች ላይ የተሰማሩ ኪስ አውላቂዎች ወይም ሌቦች ከብዙ አዋቂ ሰዎች ወይም ባለስልጣናት ወይም ዓሊሞች የተሻለ ጮሌነት በዚህ ርዕስ ላይ ሊኖራቸው ይችላል። ስለበለጡ ነው የሚወስዱብህ። ከበለጥካቸው አይወስዱብህ። ግን በአቅል አይደለም የበለጡ፣ በዚህ ርዕስ ላይ በዘካ በለጡ እንበል። ይሄ ሊታወስ የሚገባ ነገር ነው። ለዚህ ነው ሸይኽ ልእስላም ተይሚያ ፊ አልፈታዋ አልሐመዊያ አልኩብራ በፍልስፍናው ስለተዘፈቁ አንዳንድ ፈሊጣውያን ሲናገር ኡቱ ዘካአን ወለም ዩእተው ዘካአ ይላል። ዘካ ተሰጥቷቸዋል ቢዛል፣ ዘካ አልተሰጣቸውም ቢዛይ። ጮሌነት የአእምሮ ግንዛቤ ብቃት ሊኖራቸው ይችላል፣ ነገር ግን ጥራት አልተሰጣቸውም ይላል። የልብ ጥራት። ለማንኛውም ዘካ የመጀመሪያው መስፈርት ነው። ግን ብቻውን አላህ ዘንድ ትልቅ ደረጃ ላያጎናጽፍ ይችላል። እውቀትን በአእምሮ ለመሰብሰብ አስፈላጊ የሆነ መስፈርት እያወራን ነው። ያ እውቀት ግን ተግባር ላይ የማይውል ከሆነ አደጋው የከፋ ይሆናል። እናም ዘካኡን ይላል ኢማም ሻፊዒ። ወሕርሱን ጉጉት ፍላጎት ማለት ነው። ሕርስ ጉጉት ነው፣ ምኞት አይደለም። ከምኞት ያለፈ ደረጃ ነው ማለት ነው። ምኞትማ ማንም እኮ በልብ ውስጥ ያሳድረዋል። ምን ትፈልጋለህ? ይህን ያህል ብር እፈልጋለሁ ወይም እመኛለሁ። አንዳንድ ጊዜ ሰዎች ሊወዳደሩ ይችላሉ በምኞት። ኑ እንወዳደር ይባሉና እስቲ ተመኝ ይለዋል። አንተ እኔ እንደዚህ እመኛለሁ ይላል። ያው ደግሞ እኔ እንደዚህ እመኛለሁ ይለዋል። ከሱ የበለጠ በመመኘት ማለት ነው። መጨረሻ ላይ ትልቅ የተመኘው አሸናፊ ይሆናል። በእጃቸው ምንም ነገር የለም። አንደኛው ተመኝ አለው፣ ሊያሸንፈው ሲፈልግ እኔ ይሄን ይሄን እመኛለሁ ብሎ ብዙ ነገር ዘረዘረ። እኔ አንተ የምትመኘውን እጥፍ እመኛለሁ አለ። ከዛ በኋላ የሚናገረው ነገር ሁሉ ያው እጥፍ ስለሚሆንበት ተሸነፈ። ይሄ አይደለም ግን ምኞት አይደለም። ሕርስ ማለት ውስጥ ልቦና ውስጥ የሚንበለበል እሳት ነው፣ ጉጉት ነው። እውነተኛ የሆነ ወደ ተግባር የሚገፋፋ ጉጉት ነው። ነገር ግን አሁንም ቢሆን ጉጉት የምትለው ቃል ከልብ ስሜትነት አላለፈችም። ውጤት ታመጣለች ነው እንጂ የተባለው በተግባር ላይ የሚንጸባረቀው ራሱ ሕርስ የሚል ስያሜ ይሰጠዋል ማለት አይደለም። ስለዚህም ቀጥለው ሶስተኛውን መስፈርት ሲጠቁሙ ወጅቲሃዱን አሉ። እጅቲሃድ ማለት የሕርስ ውጤት ነው። ጥረት ማድረግ፣ ልፋት። በዕልም ጎዳና ላይ ያለፋ እውቀትን አያገኝም። ዕልም ከምቾት ጋር አብሮ አይሄድም ይላሉ። ያሕያ ኢብን ከሲር የተባለ አንድ ሰለፍ እንደሚለው ላ ዩናሉ العلم ቢራሐት الجسم፣ ዕልም ከሰውነት እረፍት ጋር አብሮ አይገኝም ይላል። ምክንያቱም ቁርአን፣ ሐዲስ ከእውቀትነት አንጻር ስናየው በመሰረቱ ከባድ ነው። ከባድ ያልኳችሁ ውስብስብነቱን አይደለም የሚጠቁመው። ውስብስብና ከባድ የተለያዩ ቃላት ናቸው። ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ ቁርአንን አላህ ሱብሓነሁ ወተዓላ በአንተ ላይ ከባድ ቃልን እንጥላለን ብሎ ረሱል ሰለላሁ ዐለይሂ ወሰለም ነግሯቸዋል። ነገር ግን ግልጽ ነው። አላህ ሱብሓነሁ ለረዳው ሰው ግልጽ ነው፣ የተወሳሰበ አይደለም። ለዚህ ነው አላህ ቁርአንን በይናት፣ ኪታብ ሙቢን የተለያዩ ስያሜዎች የሚሰጠው። ብዙዎች የእውቀት ክብደት ወይም እውቀትን ለመቅሰም የሚለፋው ልፋት ግዝፈት አይታያቸውም። በዚህም የተነሳ በሸሪዓ የተደነገጉ የተለያዩ ህግጋት ልክ በሱፐርማርኬት ውስጥ እንዳሉ የእቃዎች ዋጋ ተመን በሰንጠረዥ የተዘረዘረ ይመስላል። ይሄኛው ሐራም ነው፣ ይሄኛው ይቻላል፣ ይሄኛው ደግሞ ይሰራ ጥሩ ነው፣ ያኛው እንዲህ ነው እየተባለ በሰንጠረዥ የተቀመጠ ነው። ዓሊም የሆነ ሰው ይሄንን ሰንጠረዥ ካነበበ የመመለስ ግዴታ አለበት። ያኔ እኔም ባነብ ኖሮ እመልስ ነበረ፣ አንተ ሌላ busy የሚያደርግህ ነገር ስለሌለ ቶሎ መልስልኝ ብሎ كأنه يمن عليه፣ ያኔ አንተ ግዴታ አለብህና መመለስ ግዴታ አለብህ። ያኔ የዕልም ጉዳይ እሱን እንደማይመለከተው አድርጎ ነው። ለዚህ ነው ብዙ ወቀሳዎች እውቀት ያላቸው ሰዎች ላይ የሚሰነዘሩ። እንዲህ ለምን አያደርግም፣ በዚህ ለምን አይገባም፣ በዚህ ለምን አይወጣም? ይሄ የዲን ኃላፊነት እሱ እንደማይመለከተው አድርጎ ልክ እሱ ገንዘብ እያዋጣ ለዚህ ሰው ይህንን ስራ ብሎ በኃላፊነት የሚከፍለው ይመስላል። ቢስተካከል ለራሱ ባይስተካከል በራሱ ላይ። የሙኑነ ዐለይከ አን አስለሙ፣ ይመጻደቁብሃል ስለሰለሙ ይላል ረሱል ሰለላሁ ዐለይሂ ወሰለም ጋር። እኛ እኮ ሰልመን ምናምን ማን ነው የሚጠቀመው? ማን ነው የሚጎዳው? قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان إن كنتم صادقين። እናንተ መስለማችሁን እየመጣችሁ አትመጻደቁብኝ በላቸው። ሰልመናል ሰልመናል። መልካም የሰራ ለራሱ፣ መልካም ያልሰራና በመጥፎ ላይ የተሰማራ ደግሞ በራሱ ላይ ነው። ለማንኛውም ልፋቱ ከባድ እንደሆነ ዑለማዎች ነው የሚያውቁት። አንድን ርዕስ ይቻላል የምትለዋን አጭሯን ቃል በመልስ ደረጃ ሰጥቶ ለመዝጋት ምናልባት የሚያገላብጣቸው ብዙ ኪታቦች ሊሆኑ ይችላሉ። ብዙ ለፍተው ሊሆን ይችላል እዚች ላይ የደረሱት። እኛ ግን የቃሏን ማጠር ነው የምናየው። ለማንኛውም እውቀት ከጥረት ከልፋት ጋር የተገናኘ ነው። ልፋት ከሌለ እውቀት አይኖርም። ልፋቱ ባነሰ ቁጥር የሚገኘው ፍሬ እያነሰ ይሄዳል። እጅቲሃድ ካሉ በኋላ አራተኛውን ሲጠቁሙ ቡልጋ ይላሉ። ይህም ምንድነው? በእውቀት ዘርፍ ላይ የምትዳረስበት የዱንያ ሓጃህን የምትወጣበት መዳረሻ ንብረት ያስፈልግሃል ማለት ነው። ዱንያ ላይ እየኖርክ ነው። ምንም ቢሆን ምግብ መብላት ያስፈልግሃል። ልብስ መልበስ የግድ ነው።
መጠለያ ያስፈልግሃል። ቤተሰብ ያለው ሰው ቤተሰቡን ያስተዳድራል። የሆነ ያህል መዳረሻ የሌለው ሰው ይህንን ለማሟላት ደፋ ቀና ሲል ምናልባት አብዛኛዎቹን ጊዜያቱን ሊያጠፋ ይችል ይሆናል። ስለዚህ ከዚህ የሚያብቃቃው የሆነ መዳረሻ ቡልጋ የሆነ ንብረት ያስፈልገዋል ይላል። ቀጥለው ወሱሕበቱ ኡስታዝን ይላል። ኡስታዝን መጎዳጀት፣ ከሱ ጋር አብሮ በመሆን ከሱ ጋር አብሮ በመጓዝ የሱን እውቀት መቅሰም። አንድን አስተማሪ መቆራኘት ወይም መጎዳኘት ጥቅሞች አሉት። በሱ ላይ ብቻ መብቃቃት ማለት አይደለም። ሁለቱ የተለያዩ ነገሮች ናቸው። አንድን ኡስታዝ ለረጅም ጊዜ መጎናኘት ከሱ ውጭ ሌላን አለመስማት ማለት አይደለም። ነገር ግን የተቀነጫጨበ እውቀቶች እንዳትወስድ፣ አንዴ ይሄን ትሰማለህ ያንን ሌላ፣ እንደዛ ከሚሆንብህ ሁሌ አብረህ የምትጓዘው አስተማሪ ቢኖር ይመረጣል እንደማለት ነው ከተቻለ። ይህም የሆነበት ምክንያት አንድ አስተማሪ የተለያዩ ርዕሶች ላይ የሚሰጣቸው መልሶች በቀጥታም በተዘዋዋሪ ተመሳሳይነት ያላቸው፣ ተመሳሳይ መርሆች ላይ የተገነቡ፣ እርስ በርሳቸው በቀጥታም ይሁን በተዘዋዋሪ የማይጋጩ ናቸው። መጋጨታቸው አይቀርም በብዛት ለማለት ያህል እንጂ ሰው እስከሆነ ድረስ ንግግሩ በቀጥታም ይሁን በተዘዋዋሪ መጋጨቱ አይቀርም። ግን ይህ አስተማሪ እውቀቶቹን የገነባባቸው መርሆች አንተ ጋር ካሉ እነዚህ መርሆች በየትኛውም ርዕስ ላይ ሊሰሩ ይችላሉ። በሌላ በኩል ደግሞ ከሰዎች እውቀትን ስንቀስም ኪታብ አንብበን የሚናገረውን ንግግር በጆሮአችን እያንቆራቆርን ብቻ አይደለም። ነገር ግን ይህ አስተማሪ ባወቀው እውቀት መሰረት ሲተገብር፣ አላህን ፈርቶ የተለያዩ ነገሮችን ሲያደርግ ላንተ አርአያ ነው። ምናልባት በንግግሩ ከሚያስተምረው የበለጠ በተግባሩ የሚሰጠው ትምህርት ያንተ ልቦና ውስጥ ይበልጥ ሊሰርጽ አእምሮ ውስጥም ሊቀረጽ ይችላል። ይህ ተጽዕኖ አለው። ከሱ አንፃር ከሱ ጋር አብሮ ለብዛት ጊዜን ማሳለፍ ተመረጠ ማለት ነው። በሱ ላይ ብቻ መብቃቃት ግን ተፈላጊ አይደለም። ከሱ ጋር ረጅም ጊዜ እየፈጀህም ሌሎችንም ኡስታዞች ወይም ሌሎችንም ኪታቦች ማንበብ የግድ ነው። ለዚህ ነው አንዳንድ ዑለማዎች የአስተማሪውን ስህተት ማወቅ የፈለገ ሰው ሌሎች ቦታዎች ሄዶ ይማራል። አለበለዚያ እሱ የሚለው ሁሉ ሐቅ ይመስላል። የመጨረሻው ወጡሉ ዘማኒ አሉ፣ ረጅም ዘመን ረጅም ጊዜ። በአንድ ጊዜ እውቀትን ለመሰብሰብና በአጭር ጊዜ ዓሊም ለመሆን የፈለገ ሰው በአጭር ጊዜ እውቀቱን ረስቶ ጃሂል ይሆናል። ከማ የቁሉ ዙህሪ መን ራመ العلم ጁምለተን ዘሀበ ዐንሁ ጁምለ። እውቀትን በአንድ ጊዜ ሰብስቦ መያዝ የፈለገ ሰው በአንድ ጊዜ እንደዛው ይጠፋበታል። እውቀት ደረጃዎች አሉት። አልኢማሙ ሻፊዒ አልዕልሙ ጠበቃት ይላሉ። ደረጃዎች አሉት። ስለዚህ እሱም በሚመጥን መልኩ የሚቀስማቸው ትናንሽ እውቀቶች ይኖራሉ። ከዚያ ትላልቆችን እያስከተለ ይሄዳል። መቸኮል ግን አያስፈልግም። መቼ ነው ታዲያ ይሄንን ርዕስ የማውቀው መቼ ነው እያለ የተስፋ መቁረጥ ቃላትን የሚሰነዝር ከሆነ ይህ መንገዱ ረዝሞበታል። መንገዱ ረጅም ሆኖ የታየው ደግሞ አካሄዱም ያማረ አይሆንም። ከማ የቁል ኢብኑል ቀይም መን ኢስተጣለ الطريق ضعف في المشي። መንገዱ ረጅም ነው ብሎ ያሰበ ሰው አካሄዱም የተወላከፈ ነው የሚሆነው አይደለም። አልደርስም ብሎ የሚያስብ ሰው እንዴት ነው የሚሄደው? በሞራል በነሻጣ ነው የሚሄደው? አልደርስም ብሎ ስለሆነ ቁጭ እያለ እየተነሳ መለስ እያለ አንዳንዴ። ስለዚህ አስቀድመህ እወቀው መንገዱ ረጅም ነው ነዓም፣ ላኪን በዚህ መንገድ ላይ የተጓዘ ሰው አይታወቅም። የሆነ ጊዜ በአላህ ፈቃድ ሊደርስ ይችላል ቦታው ላይ። ይህ ነገር ደግሞ እድሜ አይገድበውም። እድሜያቸው በጣም ከገፋ በኋላ እውቀትን መቅሰም ጀምረው በኋላ ከታላላቅ የእስላም ሊቃውንት የተመደቡ ሰዎች እንዳሉ ማወቅ አለ። የግድ ከጠዋቱ ከልጅነታችን እውቀትን መቅሰም ካልጀመርን መፍትሄ የለንም ብለን ተስፋ እንዳንቆርጥ። እድሜያቸው ከገፋ በኋላ እውቀትን መቅሰም ጀምረው ትልቅ ደረጃ ላይ የደረሱ በርካታ ናቸው። ለማንኛውም እውቀት በአጭር ጊዜ የሚቀሰም አይደለም። በአንድ ዓመት፣ በሁለት ዓመት፣ በሶስት፣ በአራት፣ በአምስት ዓመት ዓሊም አይኮንም። ይህ እንግዲህ በየቀኑ በየሰዓቱ ከመልፋት ጋር ከሆነ ነው። ግን በሳምንት አንዴ ሙሐደራ ከማዳመጥ ጋር ከሆነ ይህ ጭራሽ እንቅስቃሴም እንዳላደረገ ነው የሚቆጠረው። ስለሆነ እኛን የሚያስፈልጉንን ርዕሶች፣ እኛን የሚመለከቱንን ርዕሶች ተገቢ በሆነ መልኩ ከመረጃ ጋር ለመገንዘብ አሁን የጠቀስኳቸውን ስድስት መርሆች በመጠቀም ጉዟችንን ልንጀምር ከጀመርንም ልንቀጥል ይገባል። ወላሁ አዕለም። በዚህ ላይ የዛሬውን አበቃለሁ።